ኢትዮጵያ እንደ ሌሎቹ ታዳጊ ሀገራት ሁሉ የአምራች ሀገራት ሸቀጦችን በብዛት ወደ ሀገር ውስጥ ታስገባለች። በየዓመቱ ያለችውን ውስን የውጭ ምንዛሪ በመጠቀምም ሀገሪቱ ከውጭ የምታስገባቸውን እነዚህ ዕቃዎች ታዲያ የጥራት ደረጃቸው ላይ ጥያቄ ሲነሳ ይደመጣል። በተለይም ከምስራቅ እስያ በሚገቡ ምርቶች ላይ ይህ ጥያቄ ጎልቶ ይደመጣል። የአምራች ኢንዱስትሪ ገና ባላደገባት ኢትዮጵያ በምግብ፣ በጤና፣ በኤሌክትሮኒክስና መሰል ምርቶች በሌሎች ሀገራት ጥገኛ መሆኗ የሚጠበቅ ቢሆንም እነዚህ ወደ ሀገር ውስጥ በሚገቡ ምርቶች ላይ ግን የጥራት ችግር እንዳለባቸውና ከፍ ባለ መልኩ የደረጃ ቁጥጥር ሊደረግ እንደሚገባ ባለሙያዎች ይመሰክራሉ። በእርግጥ አተገባበሩ ላይ ጥያቄዎች ቢነሱም ሀገሪቱ ከውጭ የምታስገባቸውንና ወደ ውጭ በምትልካቸው ምርቶች ላይ የጥራት ደረጃ ክትትል ለማድረግ 300 የሚሆኑ አስገዳጅ ደረጃዎችን በማዘጋጀት እየሰራች ትገኛለች።
አሁን ላይ ወደ 300 ደረጃዎች አስገዳጅ ናቸው። ከነዚህ ውስጥ አብዛኛውን የሚይዘው የግብርናና ምግብ ነው። የምግብ ቀጥታ ለሰው ልጅ consumption የሚውል፣ በቀጥታ ወደ ሰውነት የሚገባ ስለሆነ ከኬሚካል የጸዳ መሆን አለበት። በሁለተኛ ደረጃ construction sector ከፍተኛ የመንግስትና የግል የህብረተሰብ ሀብት ወጥቶበት የሚሰራ፣ ረዥም ዓመት አገልግሎት መስጠት ያለበት፣ safe የሆነ መሆን አለበት። ብዙ ኬሚካል ደረጃዎች አስገዳጅ ናቸው። ሳሙናዎች አስገዳጅ ናቸው። Detergent አስገዳጅ ነው።
ደረጃዎችን አስገዳጅ እንዲሆኑ ያስገደዱት ሶስት መሰረታዊ ምክንያቶች ናቸው የሚሉት ባለሙያው በግብርና፣ በኮንስትራክሽንና በኬሚካል ምርቶች ላይ በዋናነት አስገዳጅ ደረጃዎች የወጡባቸው እየተገበሩም የሚገኙባቸው ዘርፎች ናቸው ይላሉ።
በዋናነት ሶስቱ መስፈርቶች ደረጃዎችን አስገዳጅ ለማድረግ የሚያስገድዱ መስፈርቶች ናቸው። እነሱም አንደኛው የሰው ጤናና ደህንነት፣ የእንስሳት ጤናና ደህንነት፣ የአካባቢ ብክለት፣ እነዚህ ሶስቱ ወሳኝ ደረጃዎችን አስገዳጅ ለማድረግ ነው። ግን በአብዛኛው ደረጃዎችን አስገዳጅ ማድረግ የሚለው ሀሳብ ብዙ ጊዜ የታዳጊ ሀገሮች ሀሳብ ነው። ደረጃዎች በዋናነት የሚዘጋጁት ምርቶችና አገልግሎቶች ጥራታቸውን ጠብቀው በገበያ ተወዳዳሪ እንዲሆን ለማስቻል፣ safe የሆነ፣ ለሚፈለገው አገልግሎት fit የሆነ ወይንም ደግሞ ለሚፈለገው አገልግሎት በአግባቡ ሊውል የሚችል እቃም አገልግሎትም ምን ማሟላት አለበት የሚለውን ጉዳይ ለመመለስ ነው።
ይሁንና በኢትዮጵያ ከዋጋቸውና ከአገልግሎታቸው አንጻር ደረጃቸው እጅግ የወረዱ ምርቶችን በመመልከት የዕለት ተዕለት ልምዳችን ሆኗል። ታዲያ 300 አስገዳጅ ደረጃዎችን በማውጣት ገቢና ወጪ ምርቶችን እከታተላለሁ በምትለው ኢትዮጵያ እነዚህ ከደረጃ በታች የሚገኙ ምርቶች ለምን ገበያውን ተቆጣጠሩት የሚለው ጥያቄ መነሳቱ ተገቢ ነው። ባለሙያው ምክንያቶቹ እነዚህ ናቸው ይላሉ።
ምናልባት እናንተም ታነሳላችሁ፣ ሁልጊዜ ሚዲያም ያነሳል፣ ህዝቡም ያነሳል። አፈጻጸም ላይ የእኛ ሀገር የጥራት መሰረተ መዋቅር ስሪት የኢትዮጵያ ደረጃዎች ነፃ ሆኖ የሚመለከታቸውን ባለድርሻ አካላት በማሳተፍ ደረጃ ማውጣት ነው። ደረጃ ካወጣ በኋላ ይሄ ደረጃ ወጥቷል የሚል ግንዛቤ፣ ስልጠና፣ ያንን ደረጃ እንዴት ነው የሚሟላው የሚለውን የቴክኒክ ድጋፍ ማድረግ ነው። ይህን ደረጃ ለማን ያቀብላል ኢንስቲትዩቱ? ለተቆጣጣሪዎች። እነማን ናቸው ተቆጣጣሪዎች? በኮንስትራክሽን ዘርፍ ላይ የኮንስትራክሽን ግብዓትና ስራዎች ቁጥጥር ባለስልጣን አለ። በምግብ ላይ የምግብና መድኃኒት ቁጥጥር ባለስልጣን አለ። በግብርና ምርቶች ላይ በጣም እኛም የሚገርመን ግብርና ሰሊጥ ልከን መመለስ የለበትም።
በሀገር አቀፍ ደረጃ የወጡት እነዚህ አስገዳጅ ደረጃዎች ቢተገበሩ ኢትዮጵያ በብዙ ታተርፋለች ይላሉ ባለሙያው። እናም ሁሉም የመንግስት ተቋማት በአግባቡ ቁጥጥር ሊያደርጉ ይገባልም ይላሉ። ይህንንም ለማድረግ መንግስት የራሱን የግዢ ስርዓት መጀመሪያ ሊመረምረው ይገባልም ሲሉ ሀሳባቸውን ይደመድማሉ።
ደረጃው ከወጣ በኋላ ደረጃ በየጊዜው ሊሻሻል ይችላል። በአተገባበር ሂደት ላይ የሚያጋጥሙ ችግሮችን እያስተካከልክ እያስተካከልክ እያሻሻልክ ትሄዳለህ። ነገር ግን መተግበር መቻል አለበት። መተግበር መጀመርም አለበት። እሱን መተግበር እንዲጀምር ነው በዋናነት እንደ ኃይል እየተጠቀምን ያለ ነው የአስገዳጅ ማድረግ ነው። ሁለተኛው ግን እንደው ለሚዲያውም ሳላነሳ የማላልፈው የትም ሀገር ላይ ደረጃዎችን ለማስተግበር የመንግስት ግዢ ቁልፍ ሚና አለው። የመንግስት ግዢ ደረጃውን የጠበቀ፣ መንግስት ደረጃውን የጠበቀ ምርትና አገልግሎት መግዛት ካልቻለ ማን ነው ከዛ በታች ለዚህ የበለጠ ተቆርቋሪ የሚሆነው? ስለዚህ የመንግስት ግዢ ስርዓቱን በጠበቀ፣ ጥራቱን ለማረጋገጥ በሚያስችል አሰራር ስርዓት እየተረጋገጠ የመንግስት ግዢ መፈጸም አለበት። ያ ሲሆን ጥራቱን የጠበቀውን ታበረታተዋለህ። አንደኛ ማበረታቻ mechanism ስለሆነ ማለት ነው።